ዛሬ ደስ ብሎኛል። አልሐምዱሊላሂ ረቢል ዓለሚን ሁሉም ነገር አምሯል። ያው ለጊዜው ብትጨነቁም ግን አላህ ፈረጃውን ያመጣዋል። ከፈተና በኋላ ውጤት አለ።
ሲሉኝ ያከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንደውም ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው ቪዲዮ እንግዲህ ባለፈው አንድ ቪዲዮ ለቅቄ ነበረ ስለ ዱባይ መዳም ቅመሞችን ይመለከታል የሚል። እንግዲህ ያ ቪዲዮ ብዙ እይታና like share አግኝቷል ማለት ነው። በጣም አመሰግናለሁ ውድ ቤተሰቦቼ share like ያረጋችሁ ማለት ነው። እንግዲህ ዛሬ አልሐምዱሊላ ደስ ብሎኝ ነው የመጣሁት። ያው እንግዲህ እህቴ በደላላ ተታላ ዱባይ ኤምባሲ ውስጥ እንደምትገኘው ነግሬያችሁ ነበረ። እንግዲህ አላህ ፈቅዶ ሰዓቱ ደርሶ ወደ ስራ ገብታለች ማለት ነው። ግን ብዙ ቤተሰብ ተጨናንቆ እሷም ብዙ ተጨናንቃ ወደ ሀገር ልመለስ ነው ምንድነው መፍትሄው ብላ ብዙ ሀሳብ እንትን ብላ ነበረ። እኛ ራሱ ቤተሰብ በቃ ምንድነው የሚደረገው እዛ አሁን ከቢሮ ወደ ኢትዮጵያ ተመለሽ ለማለት እንኳን በጣም ወጪው ብዙ ነው ማለት ነው፣ ከሄደችበት ውጭ ማለት ነው። እና በአሁኑ ሰዓት አረብ ሀገር ሂዶ እንደ በፊቱ ተንደላቆ ቀይሬ እንደዚህ ብዬ ምናምን ነገር የሚባለው በጣም ይከብዳል ማለት ነው። እና በሰዓቱ እህቴ መሰላት እዛ ስትጨናነቅና ምግብ አልሰራም ስትል ወዳው ደላላው ወደ ሌላ ቤት ስራ የሚወስድ ይመስሏታል ማለት ነው። እንደዚህ ቢሮ መቀመጡን አላወቀችም። እና እዛ መጥታ ደላላውም ሲቆጣ ስራ አበላሸሽብኝ ምናምን ነገር ብሎ እሱም ያው ተቆጥቷታል። ደላላው ማለት ከመጀመሪያ ያበላሸው ያው የዱባው ሳይሆን የአዲስ አበባው ደላላ ነው። እንግዲህ ይሄንን አውቃለሁ ይሄንን አውቃለሁ በይ ብሎ በማታውቀው ነገር አታሏት እዛ ስትሄደው አላቅም ስትል ነው እንግዲህ ይሄ ነገር የመጣው ማለት ነው። እና ያው ዝም ብላም አረቡ ጋር እንደሄደች ስራዋን ጀምራ በሆነ ያን ያህል አያጠብቃትም ነበር ደላላው። ግን ወዲያው መልሰኝ ብላ ተጨናንቃ ወደ ቢሮ ስትመለስ እሱ ኪሳራ ላይ ወርቋል ማለት ነው የዱባው ደላላና። ያው እዛ ተቀምጣ ከዚህ ከኢትዮጵያ እንደሚሄዱት እንደ አዲስ ተመርጣ ስለሆነ የመጀመሪያው cancel ስለሆነ ያንን አስተካክሎ ሌላ የሚመርጡ ሰዎች መጥተው ነው እንግዲህ መርጠዋት የሄደችው ማለት ነው ወደ ስራና ስትነግረኝ በጣም በጣም ከባድ ነው። በአሁኑ ሰዓት የሚቆጥረው በየቀኑ 50 ድርሃም ይቆጥራል አሉ ማለት ነው። ቢሮ ቁጭ ካላችሁ ስራ ካልሰራችሁ በየቀኑ 50 ድርሃም እየቆጠረ 2 ወር ከሞላቸው በኋላ ቀራማው ይጣልባቸውና በጣም ከባድ ነው። እና ቢሮ ቁጭ ካሉ ደግሞ አረቦቹ የሚመስላቸው ከዛ መርጠው ለመውሰድ የሆነ ጥፋት ያለባቸው ወይም ስራ አልችል ብለው አረብ ጋር አልስማማ ብለው እዛ የተቀመጡ ይመስላቸዋል ማለት ነው። ያው ብዙ አይነት ችግር አለ እንግዲህ እየመለሷቸው ወር አሰርተው 15 ቀን አሰርተዋቸው የሚመለሱ ልጆች አሉና እዛ ቢሮ ያለ ጉድ ስትለኝ እህቴ በጣም ነው የገረመኝ ማለት ነው። ጧት ወደ ቢሮ ይሄዳሉ የሚመርጥ ሰው ከመጣ ተብሎ፣ ማታ ደግሞ ወደ ማደሪያ የራሳቸው የሆነ አዳራሽ ነገር አለ፣ ወደዛ ሄደው ያድራሉ ማለት ነው። ያው እንደ በግ መሸጥ ነው። በግ አንድ ቦታ ተከማችቶ ይውላል ያድራል፣ የሚገዛ ሲመጣ ነው እንግዲህ የሚወጡት ማለት ነው። እና አላህ ፈቅዶት እህቴም ያው ያ አጋጣሚ ያጋጥሟት ነበረ። ግን አልሐምዱሊላህ ያው ከበረረች 15 ቀን በሆናት 15 ቀን ወይም 14 ቀን ሆኗት ከዛ በኋላ ያው እንደ አዲስ ተመርጣ ስራ ገብታለች ማለት ነው። ግን አሁን ስራ የገባችበትም ሴትየዋ ስልክ አልፈልግም ብላ አስጠንቅቃ ነግራታለች ማለት ነው። እና እህቴ እዚህ እያለች ምንድን ነበር የምትለው? እዛ ሂዳ አንዱ ቤት ባይመቻት ቀይራ ደግሞ ቶሎ ወደ ሌላ ቤት ሄዳለሁ የሚለውን ነው ያሰበችው ማለት ነው። እዛ ስራ ስሄድ እንዴት ነው ደላላው ያሳለፈው ያኔ ብዙ ነገሮች አሉ ደላላዎቹ የሚጻጻፏቸው ከአረቦቹ ጋር ማለት ነው። እና ብዙ ወጪ የሚያደርጉት ነገር ስላለ ያንን እንዴት ነው የሚለውን ነገር ላናቅ እንችላለን ማለት ነው። ይህንን ነገር መጀመሪያ ጠንቅቀን ማወቅ አለብን፣ ስለ ህጉ ያለውን ነገር ማለት ነው። አሁን አብዛኛዎቻችን ስንሄድ ህጉንም ምኑንም አናውቅም። ዝም ብለን ተነስተን ብቻ እንመረመራለን፣ አሻራ ምናምን ነገር ብለን እንሄዳለን። እዛ ያለውን process አናውቀውም። እነሱ የራሳቸው መመሪያና የራሳቸው ህግ አላቸው ማለት ነው፣ ስለ ሰራተኛ ያለውን ነገር። እና 3 ወር ድረስ ሶስት ቤት መቀየር ይቻላል ሲባል ዝም ብለን እንደፈለግን እየወጣን እንደፈለግን ከአንዱ ቤት አንዱ ቤት የምንሄድ ይመስለናል። ግን አይደለም። ህጎች አሉት መጀመሪያ ማለት ነው። አንድ ልጅ ወርም ሆነ 15 ቀንም ሆነ እዛ ቤት ገብታ ስራውን አይታው ይሄ ስራ ከባድ ነው ወይም ሰዎቹ ክፉ ናቸው አልተመቸኝም ብላ ነው እንጂ ወደ ደላላ የምትደውለው። ዛሬ ተነስታ ነገ አልፈልግም ብላ ከወጣይ ጥፋቱ በልጅቱ ላይ ነው የሚጻፈው ማለት ነው። እና ደላላው ከሰራ ላይ ስለሚወድቅ ያንን ነው የሚመለከተውና ሁለተኛ ሶስተኛ ወጪ ልንዳረግ እንችላለን። እና እኛም ሀሳብ የሆነብኝ በጣም ሲያስጨንቀኝ የነበረው ይሄ ነው ማለት ነው። እህቴ ልትመለስ ነው፣ ሁለተኛ ወጪ በቃ ምን ከሳራ ውስጥ ልንገባ ነው ወይስ ትሰራለች ወይስ አእምሮዋ ትክክል ሆኖ ወደ ሀገሯ ትመለሳለች? ምንድን ነው በቃ የሆነ ምትትት ብሎ ቤተሰብ ራሱ በጣም ሀሳብ ላይ ነበረ። ያው ተረጋጊ በማለት መቼም የረጋ ቅቤ ይወጣዋልና ብዙ ስልክ ባገኘነው አጋጣሚ እየደወልን ስናገኛት ተረጋጊ፣ ነፍስሽን ጠብቂ፣ ያው ስራውም ከተገኘ ትገቢያለሽ፣ ካልተገኘም በሰላም ሀገርሽ ትመጫለሽ እና ብዙ አትጨናነቂ እያልናት ነበርና ያው አላህ የፈቀደ ሆነ አልሐምዱሊላህ ያው ስራ ገብታለች። ያው ስልክ ብትከለከልም እንግዲህ ወደፊት ደግሞ ጥሩ ሰዎች ከሆኑ እያደር ሊሰጧት ይችላሉ። እና በአሁኑ ሰዓት በተለይ ልጅ ጥሎ የሚሄድ አረብ ሀገር በጣም ከባድ ነው ማለት ነው። ነፃ ከሆኑ ግን ያን ያህል ላያስጨንቅ ይችላል። ልጅ ጥሎ መሄድ በጣም አእምሯችሁ ምትትት ነው የሚልባቸው ማለት ነው። ሀሳብ በቃ ልጆች ምን ላይ ናቸው የሚለው ነገር በጣም ሊከብድ ይችላል። እና ይሄንን ጠንቅቃችሁ አውቃችሁ ያለውን ነገር አረጋግጣችሁ ብትሄዱ የተመረጠ ነው የተሻለው። እናንተም አትጎዱ፣ ሰውም ቤተሰብም አይጨነቅም፣ ደላላዎቹም ብዙ process አይኖርባቸውም። ግን ከአንዱ ቤት አንዱ ቤት ሲቀያየር ሌላ process ይሆናል ማለት ነው። በጣም ወጪ ሊበዛ ይችላል። ከዚህም ከዛም ያለው ነገር ለነገሩ አረቦቹም ወደው አይደል አሁን ላይ ያለው ነገር ያው ሲመቻቸው ሰራተኛ እንደፈለጉ ሲያገኙ ያው ለህዝብም አላዘኑም ማለት ነው። አማራጭ እንደፈለጉ አገኙ። እንዳውም 15 ቀን አሰርተው 8 ቀን አሰርተው ዝም ብለው የሚመልሷቸው አሉ ወደ ቢሮ ፈትነው ማለት ነው። ይሄ ለእነሱ ጥሩ አጋጣሚ ነው። አንዲትን ሰራተኛ ትወስዳለች፣ ሳምንት ታሰራታለች። አይ እንደዚህ ናት ብላ የሆነ ነገር ምክንያት ታመጣል። ያው ድምፄ እንግዲህ ትንሽ ቀየር ያለ ይመስለኛል ከእስከዛሬው ጉፋን ስለያዘኝ ነው። በጣም ጉፋን ይዞኛል። ድምፄ እንደ ድሮ አይደለም። ያው ይቅርታ ጠይቃለሁኝ። እና እህቶቼ ስራ የምትሄዱ አሁንም ማወቅ ያለባችሁ ምንድን ነው፣ እንደዚህ አደርገዋለሁ ብላችሁ ወስናችሁ መሄድ የለባችሁም አረብ ሀገር ስትሄዱ ማለት ነው። የሚያጋጥማችሁ እዛ ያለው ነገር ሌላ ነው፣ አገራችን የሚወራው ነገር ሌላ ነው ማለት ነው። እዚህ ደላላው እንደዚህ ነው እንደዚህ ነው ብሎ ራሱ ቢያስማማችሁ እዛ ስትሄዱ ሌላ ነገር ነው የሚሆነው። እዚህ ያሰባችሁትን አታገኙትም። ግን ተወከልቱ አላላህ ብላችሁ በአላህ አምናችሁ ዱአ አርጋችሁ ጥሩ ቤት ያጋጥመኝ ብላችሁ መሄድ ነው እንጂ እዚህ ሀገራችሁ ላይ ካበጃጃችሁት ሁሉም ነገር ይሆናል ብላችሁ አይምጣጣም እንዳሰባችሁት ማለት ነው። እና በአሁኑ ሰዓት ያለው ስራና ያ በፊቱ ስራ አንድ አይደለም። ስራውም ይለያያል፣ የሰዎቹም ጸባይ ይለያያል። ሁሉም ነገር ተቀያይሯል ማለት ነው። እና ተጠንቀቁ፣ ስራ አታማርጡ። በአሁኑ ሰዓት ወላሂ ምንድነው እንደ ድሮው ሌላ ቤት እቀይራለሁ፣ ስራ እቀይራለሁ፣ አረቦቹ ከከፉ ወይም ስራ ከበዛብኝ ብላችሁ ወደ ቢሮ መመለስ በጣም ከባድ ነው በአሁኑ ሰዓት ማለት ነው። ቢሮ መጥተው ቁጭ ነው የሚሉት። ለምን? አረቦቹ በጣም ተመችቷቸዋል፣ ጠግበዋል፣ እንደፈለጉ አማራጭ አግኝተዋል ማለት ነው። በፊት እንኳ ሰራተኛ ነበር አማርጦ ስራ እኔ ጽዳት እኔ ምግብ ብለው የሚሄዱት። አሁን ላይ ግን እንደዛ የለም። ሳኡድም ብትሉ ዱባይም ብትሉ ማለት ነው። ቢሮ በጣም ከባድ ነው መቀመጡ። እዛ ብዙ ፈተናዎች አሉት። ብዙ የሚያለቅሱ ስቃይ መከራቸውን የሚያዩ እህቶቻችን ስላሉ ጊዜ ታክሲ አይደለም አይጠብቅም ቆሞ ይባላል። ያ ማለት ምን ማለት ነው? የዛሬው ህይወት ለነገው ተግባራዊ ካረግነው ሊጠቅመን ይችላል። ግን ዝም ብለን የምናሳልፈው ከሆነ የምንጎዳው ጉልበታችን ሲያልቅ ሁሉ ነገር በቃ ወደታች ዝቅ እያለ ነው የሚሄደውና ጉልበታችንም እውቀታችንም ሁሉ ነገራችን እንደ ድሮ አይኖርም ማለት ነው። ባገኘነው አጋጣሚ መጠቀም አለብን ሁሉንም ነገር ማለት ነው። ተግባር ላይ ማዋል አለብን። ዝም ብለን መጎዳት የለብንም። ጉልበታችን ዝም ብሎ ማለቅ የለበትም። እንግዲህ የመዳም ቅመሞች የዛሬው ቪዲዮ ይሄን ይመስላል ማለት ነው። ከተመቻችሁ like፣ share አርጉ ቤተሰቦቼ። አዲስ የሆናችሁ ደግሞ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሆኖ በአዲስ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ሰላም፣ bye bye።